ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ ተማሪዎችን ወደዚህ መድረክ አምጥተናል። ባዘጋጀናቸው ጥያቄዎች ላይ ጥሩ የሆነ ሙከራ እያደረጉ ቆይታ ያደርጋሉ ብለን ተስፋ እናደርጋለን። እናንተም በየቤታችሁ ቁጭ ብላችሁ ዛሬ ላይ የተዘጋጁትን ጥያቄዎች እየሞከራችሁ ከኛ ጋር አብራችሁን እንድትቆዩ እንጋብዛችኋለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። ተመልሰን ስንገናኝ ተማሪዎችን የምንተዋወቅ ይሆናል። በያላችሁበት መልካም ቆይታ። ውድ ተማሪዎቻችን ተመልሰን ተገናኝተናል። ተማሪዎች ደግሞ ቦታቸውን ይዘዋል። እስቲ አንድ ያጨብጭቡላቸው። እንኳን ደህና መጣችሁ በላቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ጥሩ፣ ስለመጣችሁ ደስ ብሎናል። ስላገኘናችሁ ደስ ብሎናል። እንተዋወቅ አይደለ? ከማን እንጀምር? ከሳ እሺ፣ ለአንቺ እድል ሰጥቶሻል።
ስሜ አቅሌሲያ ሽፈሪ ይባላል። የመጣሁት ከኤቢ አካዳሚ ትምህርት ቤት ነው። ስድስተኛ ክፍል ነኝ።
ለአቅሌሲያ በደንብ አድርጋችሁ አጨብጭቡላት። ሴት በደንብ አድርጋችሁ። ስለመጣሽ ደስ ብሎናል አቅሌሲያ፣ እናመሰግናለን። ከአንቺ ጋር ደግሞ ዛሬ የሚወዳደረውን ተማሪ እንተዋወቃለን። እንተዋወቅክ።
ስሜ ምራን ነስሩ ይባላል። የመጣው ከሰላም በር ቅድመ አንደኛና አንደኛ ደረጃ ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
ለኢምራንን በደንብ አድርጋችሁ አጨብጭቡለት። በደንብ አድርጋችሁ። በጣም ጥሩ። እንኳን ደህና መጣችሁልን። በድጋሚ ቀለም የተማሪዎች የጥያቄና መልስ ውድድር ላይ ስትመጡ የመጀመሪያችሁ ነው? የመጀመሪያችሁ ነው። እስቲ እንዴት ታስቡት ነበረ? አሁን ጥያቄዎችን አልጀመርንም ገና፣ ግን እዚህ መቆሙ በራሱ ምን አይነት ስሜት አለው የሚለውን እስቲ ከኢምራን እንጀምር።
መጀመሪያ እዚህ በመምጣት በጣም ብዙ ልፋት ያስፈልጋል። ከትምህርት ቤት ከተማሪዎች ጋር ብዙ ነገራቶች ያስፈልጋል። ሂደቶች አልፎ ነው እዚህ መጣሁትና እዚህ ስለመጣሁ በጣም ደስ ብሎኛል።
አንቺስ? እሺ አቅሌሲያ?
ያው እዚህ ለመምጣት ብዙ ሂደቶችን አልፎ ነው እዚህ የምንደርሰው። ግን ያው በተለያዩ በትምህርት ቤትም በቤትም ሆነ የተለያዩ ነገሮችን በማድረግ ነው እዚህ የምንመጣው። ስለዚህ
ደስተኞች ናችሁ በመምጣታችሁ?
አዎ።
ደስ ብሏችኋል? በጣም አሪፍ፣ በጣም አሪፍ። እንግዲህ ክረምት ወቅት ላይ ነው ያለነው። ምን እያደረጋችሁ ነው የምታሳልፉት? መጪውም እሱ ስለሆነ ምን እያደረጋችሁ ነው የምታሳልፉት?
በመጀመሪያ እኔ እንደማደርገው በአብዛኛው ጊዜ በቀጣዩ አመቱ የሰባተኛ ክፍል ትምህርት ስለሚጀምር ለእሱ አጋዥ የሆኑ መጽሐፎችን እያነበብኩ እንዲሁም ከጓደኛ፣ ከቤተሰብ፣ ከተለያዩ ከጎረቤቶች መጽሐፍ ወይ ደብተርን በመቀበል እነሱን እንዲያግዙኝ በማድረግም እነሱ በመጠየቅ የቀጣይ አመቱን በጥሩ ሁኔታ ማሳልፍ ይመስለኛል።
በጥሩ ሁኔታ የምታሳልፍ ይመስላል። ታነባለህ፣ ያው እርግጥ ነው። ግን ደግሞ እስቲ ራስህንስ በምን ታዝናናለህ? ከቤተሰብ ውጭ ከቤተሰብ ጋር ከመገናኘት የተለያየ ቦታ ከመሄድ ባለፈስ ምን ለማድረግ አስበሃል?
በአብዛኛው ጊዜ በመጽሐፍ ነው። አብዛኛው ጊዜ ማነበው በመጽሐፍ ነው። ግን አንዳንዴ ያው በቻልኩት አቅም በዚህኛው በእረፍት ሰዓት በእረፍት ጊዜ ላይ አብዛኛው ጊዜ በፈጠራ ስራ አብዛኛው ጊዜ እሰራለሁ። ያው
የፈጠራ ስራዎችን ትሞካክራለህ።
አዎ።
እስካሁን የሰራሃቸው አሉ?
አንዳንድ አሉ።
የሞካከርካቸው እነሱን እያዳበርክ ለመሄድ አስበሃል።
አዎ።
በጣም አሪፍ፣ በጣም ጎበዝ፣ በርታ። አቅሌሲያ አንቺስ?
ክረምት ላይ የተለያዩ መጽሐፍቶችን አነባለሁ። ከዛ ደግሞ ለሚቀጥለው አመት ትምህርታችንም እንዲያግዘን የሚሆኑ የተለያዩ መጽሐፍቶችን አነባለሁ። ከዛም ደግሞ በተጨማሪ የተለያዩ በኢንተርኔት የምንማራቸውን ትምህርቶች እማራለሁ። ከዛ በተጨማሪ ደግሞ የተለያዩ ጨዋታዎችን ከቤተሰብ ጋር እጫወታለሁ።
ትጫወቻለሽ። ጎበዝ፣ ትክክለኛውን ነገር ተናግረሻል አይደለ? ክረምት ሲመጣ እኮ ከትምህርት ወጥታችሁ ደግሞ እረፍት የሚያስፈልግበት ጊዜ ነው አይደለ? ግን ምንድነው አሁን እኛም ራሱ ቀለምን የምናዘጋጀው ትምህርትን መርሳት የለባቸውም፣ ከትምህርት መራቅ የለባቸውም ብለን ነው። ግን ቤት ስትሆኑ ደግሞ ራሳችሁን ማዝናናት አለባችሁ አይደለ? ራሳችሁን አዝናንታችሁ ደግሞ ወደ ትምህርታችሁ መመለስ፣ ከዛ ወደ ቤተሰብ ማገዝ አይደለ? እንደዛ ነው። በጣም ጥሩ፣ በጣም አሪፍ። እሺ ስለመጣችሁ ደስ ብሎናል በድጋሚ። እንደሚታወቀው ቀለም የተማሪዎች የጥያቄና መልስ ውድድራችን በያዝነው በዛሬው ፕሮግራማችን 10 ትምህርታዊ ጥያቄዎች አሉ። እያንዳንዳቸው ሁለት ሁለት ነጥብ አላቸው። ከዛ ደግሞ የምስል ጥያቄዎች አሉ። በእናንተ ቤተሰብ፣ በመምህር፣ በፈለጋችሁት ሰው የሚመለስ፣ እሱም በተመሳሳይ ሁኔታ 2 ነጥብ አለው። ከዛ እዛ ደረጃ ደርሳችሁ እኩል ከሆናችሁ ደግሞ አንድ የመለያ ጥያቄ ይኖረናል ማለት ነው። ስለዚህ የዛሬዎቹን ጥያቄዎች ለመመለስ ተዘጋጅታችኋል?
አዎ።
እሺ እስቲ አጨብጭቡላቸው አንዴ ነቃ አድርጓቸው። በጣም ጥሩ ውድ ተማሪዎቻችን፣ እናንተም በየቤታችሁ ቁጭ ብላችሁ ከዚህ በኋላ እንግዲህ የምናደርገውን የጥያቄና መልስ ውድድራችንን ተከታተሉን፣ ሞክሩ እንላለን። እጄ ላይ እጣ ይገኛል። ማን ከማን ቀድሞ ይጀምር የሚለውን የምናይበት ነው ይህ እጣ። ስለዚህ አንዳችሁ መጀመር አለባችሁ አይደል? ቀድማችሁ። ስለዚህ ሁለታችሁም እኩል እጃችሁን ወደዚህ ሰንዝሩና ውሰዱ። ሁለታችሁም እኩል ፈለጋችሁት። እስቲ እሺ፣ እሺ፣ ከዛ ስንት እንደደረሳችሁ ትነግሩኛላችሁ። ኢምራን?
አንድ።
አንድ።
ሁለት።
ሁለት አይደለ? ስለዚህ ጥያቄውን ከማን ነው የምንጀምረው ማለት ነው? ከኢምራን ይሆናል ማለት ነው። በጣም አሪፍ ኢምራን፣ እንደምትመለከተው 10 ጥያቄ አለ። ከ10ሩ ጥያቄ ውስጥ የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 8።
ጥያቄ ቁጥር 8።
8።
እሺ ኮምፒውተር፣ ጥያቄ ቁጥር 8 ለኢምራን። ጥያቄ ቁጥር 8፣ blank house is painted blue. Blank house is painted blue. A, they are፣ B, their፣ C, their፣ D, theirs። ሰዓት መቁጠር ጀምር ኮምፒውተር።
B, their።
B?
Their።
Their። ምክንያት አለክ?
መጀመሪያ ይሄኛው blank house is painted blue ነው የሚለው። በመጀመሪያ ይሄ የባለቤትነትን ስሜት ነው የሚገልጸው። ለዛ ነገር their are ማለት their እነሱ ናቸው ማለት ነው። እነሱ ናቸው house፣ እነሱ ሰዎች የገነቡት ይሆናል፣ ግን እነሱ ቤት መሆን አይችሉም። ከዛም their ደግሞ እሱኛውን እንዳላቸው ለመግለጽ ነው። Their ደግሞ እዛው ቦታ ለማለት ነው። ከዛም theirs ደግሞ በዛው ቦታ አጠገብ እንደዛ ነገር ነው ማለት ነው። በዛ B አልኩኝ ማለት ነው።
ስለዚህ መልሳችን?
B።
እሺ፣ B ብሏል። ኮምፒውተር መልስ እንከታተላለን። B። በደንብ አድርጋችሁ አጨብጭቡለት። በደንብ አድርጋችሁ። ወደ አቅሌሲያ እንመጣለን። አቅሌሲያ፣ የመጀመሪያ ጥያቄ በኢምራን ተመልሷል። ጥያቄ ቁጥር ስንት ይሁን?
3።
ጥያቄ ቁጥር 3። በጣም ጥሩ ኮምፒውተር። ጥያቄ ቁጥር 3። ጥያቄ ቁጥር 3፣ which one of the following is a correctly written sentence? Which one of the following is a correctly written sentence? A, two cars have I፣ B, I have two cars፣ C, cars I too have፣ D, I too have cars። ሰዓት መቁጠር ጀምር ኮምፒውተር።
B, I have two cars።
ምክንያት አለን?
ምክንያቱም I የሚወስደው have ነው። ከዛ ደግሞ have የሚገልጸው ደግሞ ብዙ ነገሮችን መሆኑን ነው። ከዛ ደግሞ መጨረሻ ላይ cars ይላል። Cars ደግሞ ብዙ መሆኑን ነው የሚገልጸው። ከዛ በፊት ደግሞ የገባው two ከሁለት መኪና እንደሆነ ነው የሚገልጸው። ስለዚህ B።
B። በጣም ጥሩ ኮምፒውተር መልስ እንከታተላለን። B። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። እሺ፣ ወደ ኢምራን እንመለሳለን። ኢምራን፣ ከቀሩት ውስጥ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 10።
ጥያቄ ቁጥር 10። ጥያቄ ቁጥር 10፣ ከሚከተሉት ውስጥ በሚቆጠሩ ስሞች ውስጥ የሚመደበው የትኛው ነው? ከሚከተሉት ውስጥ በሚቆጠሩ ስሞች ውስጥ የሚመደበው የትኛው ነው? ሀ ሰው፣ ለ እንስሳ፣ ሐመሩ ሐ ቤት፣ መ ሁሉም መልስ ናቸው። ሰዓት መቁጠር ጀምር ኮምፒውተር።
መ ሁሉም መልስ ናቸው።
መ ምክንያት አለን ኢምራን?
ሁሉም መልስ ናቸው። አዎ።
እሺ።
መጀመሪያ ሀ ሰው ያልንበት ምክንያት ሰው መጀመሪያ የሚቆጠር ስም ነው። አዎ፣ ግን ለእንስሳት ለደሞ እንስሳት ይላል። እንስሳትም አይቆጠር ማለት አይደለም፣ እንስሳትም ይቆጠራል። ከዛም በሐመሩ ሐም ደግሞ ስንመለከት እቤት ነው። እቤት ደግሞ ወደ አብዢ ወደ ብዜት መቀየር ይችላል። ማለትም ቤት ቤቶች፣ ሰው ሰዎች፣ እንስሳት እንስሳቶች ወይ እንስሳት ሊባል ይችላል። እዛ ነገር የሚቆጠር ስሞች ስለሆኑላቸው መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው።
ሁሉም መልስ ናቸው።
በጣም ጥሩ ኮምፒውተር መልስ እንከታተላለን። መ ሁሉም መልስ ናቸው። በደንብ አድርጋችሁ አጨብጭቡለት። በደንብ አድርጋችሁ። በጣም ጥሩ። በጥሩ ሁኔታ ጥያቄዎችን እየመለሳችሁ እያብራራችሁ ነው። ወደ አቅሌሲያ እንመጣለን። ጥያቄ ቁጥር ስንት ይሆን?
1።
ጥያቄ ቁጥር 1።
1።
የመጀመሪያ ጥያቄ ኮምፒውተር። ጥያቄ ቁጥር 1። ጥያቄ ቁጥር 1፣ በቃላዊ ግጥም ውስጥ የሚካተተው የትኛው ነው? በቃላዊ ግጥም ውስጥ የሚካተተው የትኛው ነው? ሀ የሰርግ ዘፈኖች፣ ለ የበዓላት፣ ሐመሩ ሐ ቀረርቶ፣ መ ሁሉም መልስ ናቸው። ሰዓት መቁጠር ጀምር ኮምፒውተር። 30 ሰከንድ ስላላችሁ ቀስ ብላችሁ።
ናቸው። መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው። ምክንያት አለ?
አዎ፣ የሰርግ ዘፈኖችን በቃል የሚገጠሙ ናቸው። ለም የበዓል ክብረ በዓላትም ቃላዊ ግጥም ናቸው። ሐመሩ ሐ ቀረርቶም በቃል የሚገጠሙ ናቸው እና የማህበረሰቡ የጋራ ሀብቶች ናቸው። መ ደግሞ ሁሉም መልስ ናቸው።
ስለዚህ መልሳችን?
መ ሁሉም መልስ ናቸው።
እንዴት ነው በዓላት ላይ ምናምን ታዜማለሽ እንዴ?
አይ።
ትሞክሪያለሽ?
አይ።
እሺ፣ ወደ መልሱ እንሂድ አይደለ? ኮምፒውተር መልስ እንከታተል። መ ሁሉም መልስ ናቸው። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም አሪፍ። አንተስ ኢምራን ትሞክራለህ እንዴ ውዝዋዜ ላይ?
አይ፣ ያን ያክል አይደለም። ምናልባት ላይ እንደውም ላየው እንጂ ያን ያክል ትግበራ ውስጥ የለው።
ግን ትንሽ ትሞካክራለህ፣ ሞቅ ሞቅ ታደርጋለህ። ትሞክርልናል እንዴ አሁን?
አረ አሁንማስ።
የተዘጋጀው ካለ ቀረርቶም ቢሆን ፉከራም ቢሆን እ?
አይ፣ በሌላ ጊዜ።
በሌላ ጊዜ። በጣም ጥሩ። እሺ፣ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 6።
ጥያቄ ቁጥር 6።
6።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 6። ጥያቄ ቁጥር 6፣ ዳሽ ያላቸው ሰዎች ከማይኖራቸው ባህሪያት ውስጥ አንዱ ስርቆት ነው። ዳሽ ያላቸው ሰዎች ከማይኖራቸው ባህሪያት ውስጥ አንዱ ስርቆት ነው። ሀ ተነሳሽነት፣ ለ ምልኡነት፣ ሐመሩ ሐ ድፍረት፣ መ ጀግንነት። ኮምፒውተር ሰዓት መቁጠር ይጀምር። ዳሽ ያላቸው ሰዎች ከማይኖራቸው ባህሪያት ውስጥ አንዱ ስርቆት ነው።
ለምሉነት።
ለምሉኡነት። ምክንያት አለ?
አዎ፣ መጀመሪያ ሙሉነት ያልኩበት ምክንያት ሙሉነት አምስት ነገሮችን አቀፈ። እነሱም ድፍረት፣ ርህራሄ፣ ሀቀኝነት እንዲሁም ተጠያቂነትም መውሰድ፣ እነዚህ አምስቱን ያጠቃልለ ነው። ከዛም በመጀመሪያ አንድ ስርቆት እንዳይኖራቸው የሚያደርጋቸው ምክንያት መጀመሪያ ሀቀኛ ናቸው፣ የሰውን ንብረት አይወስዱም። ሁለተኛ ደግሞ ለድርጊታቸው ደፋር ስለሆኑ የማድረግ ራሱ ፍላጎት የላቸውም። ለዛ ነገር ለሙሉነት ነው አልኩት።
ለ ምልኡነት።
ሙሉነት።
በጣም ጥሩ። በጣም በጥሩ ሁኔታ ጥያቄዎችን እየመለሳችሁ ነው። ደስ ይላል። በጣም በጥሩ ማብራሪያ እየመለሳችሁ ነው። ኮምፒውተር መልስ እንከታተላለን። ለምልኡነት። አጨብጭቡለት፣ በደንብ አድርጋችሁ አጨብጭቡለት። ጎበዝ ናቸው አይደለ ተማሪዎቻችን? በጣም ጎበዞች ናቸው፣ የሚደነቁ ናቸው። እሺ፣ ወደ አቅሌሲያ እንመለሳለን። ከቀሩት ውስጥ አምስት ጥያቄ አሉ። ጥያቄ ቁጥር ስንት?
5።
ጥያቄ ቁጥር 5።
5።
ኮምፒውተር ጥያቄ ቁጥር 5። ጥያቄ ቁጥር 5፣ ከሚከተሉት ውስጥ ለሕግ ተገዢነት ጥቅም ያልሆነው የቱ ነው? ከሚከተሉት ውስጥ ለሕግ ተገዢነት ጥቅም ያልሆነው የቱ ነው? ሀ ሰላምን መጠበቅ፣ ለ ነጻነትን ማጣት፣ ሐመሩ ሐ የዜጎችን ፍላጎት መጠበቅ፣ መ ፍትሃዊ የሀብት ክፍፍል መኖር። ሰዓት መቁጠር ጀምር ኮምፒውተር።
ለነጻነት፣ የነጻነት እጦት።
ለ
የነጻነት እጦት።
ነጻነትን ማጣት።
አዎ።
እሺ፣ ምክንያት አለ?
ሰው ለሕግ ሲገዛ የተለያዩ ስርቆቶች፣ ግድያዎች ስለማይፈጸሙ ሰላም ይጠበቃል። ሐመሩ ሐ ደግሞ የዜጎች ፍላጎት መጠበቅ፣ ማንም የማይሰርቅ ስለማይኖር የዜጎችን ፍላጎት ይጠበቃል። መ ደግሞ ፍትሐዊ ሀብት ክፍፍል ደግሞ የራሳቸውን ሀብት በተገቢ መንገድ እንዲከፋፈሉ ስለሚያደርግ ያልሆነው ነጻነትን ማጣት ነው።
ስለዚህ መልሳችን ለ።
ለነጻነትን ማጣት።
በጣም ጥሩ። ኮምፒውተር መልስ እንከታተል። ለ። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም ደስ ይላል። መርጠህ ጨርሰሃል አይደለ? ቁጥር?
ጥያቄ ቁጥር 7።
ጥያቄ ቁጥር 7። እሺ ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7 የሂሳብ ጥያቄ፣ ጎነ ሶስታዊ ፕሪዝም ስንት ገጽ አለው? ጎነ ሶስታዊ ፕሪዝም ስንት ገጽ አለው? ሀ 5፣ ለ 3፣ ሐመሩ ሐ 8፣ መ 4። ሰዓት መቁጠር ጀምር ኮምፒውተር። የሂሳብ ጥያቄ ሆኖ calculation ስለሌለው ማለት ነው ሰዓት ያስቆጠር ነው። እሺ ኢምራን። እሺ።
መልሱ ሀ።
መልሱ የትኛው ሀ?
ሀሌታ።
ሀሌታ ሀ 5። ሌሎቹ ለምን አልሆኑም?
በመጀመሪያ ጎነ ሶስታዊ ፕሪዝም፣ በፕሪዝም ማለት የራሱ ሆነ መነሻው በቃ የተለያየ ገጽ ሊሆን ይችላል፣ ግን ጎን ጎኑ አራት አራት ማዕዘን ነው ያለው። ከዛም እነዚህ ደግሞ ወደ ጎነ ሶስት፣ ይሄኛው ጎነ ሶስታዊ ፕሪዝም ማለት ጎነ ሶስት መሰረት ያለው ፕሪዝም ስለሆነ ጎነ ሶስታዊ ፕሪዝሙ ስንቆጥረው ገጹን 5 ይሆናል ማለት ነው።
ስለዚህ መልሳችን ሀሌታ ሀ 5።
5።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሀሌታ ሀ 5። አጨብጭቡለት፣ በደንብ አድርጋችሁ አጨብጭቡለት። ጥያቄዎቹን ላጥ ላጥ እያደረጋችሁ ነው። እሺ ወደ አቅሌሲያ ነው የምመለሰው። ጥያቄ ቁጥር 4። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4 የሂሳብ ጥያቄ ነው። የአንድ ሙሉ ቁጥር 4 እጥፍ ላይ 4 ሲደመር ውጤቱ 40 ቢሆን ሙሉ ቁጥሩ ስንት ነው? የአንድ ሙሉ ቁጥር 4 እጥፍ ላይ 4 ሲደመር ውጤቱ 40 ቢሆን ሙሉ ቁጥሩ ስንት ነው? ሀ 2፣ ለ 8፣ ሐመሩ ሐ 9፣ መ 10። ትንሽ ሰዓት እንሰጥሻለን። ሰዓት ከመቁጠሩ በፊት መሰራት ስላለበት። እሺ ሰዓት መቁጠር ጀምር ኮምፒውተር።
የአንድ ሙሉ ቁጥር አራት እጥፍ ላይ አራት ሲደመር ውጤቱ 40 ቢሆን ሙሉ ቁጥሩ ስንት ነው?
መ 10። መ 10።
መ 10።
10።
እንዴት አመጣሽው?
አንድ ሙሉ ቁጥር የሆነ ፊደል መወከል እንችላለን። መ ከዛ አራት እጥፍ፣ አራት እጥፍ ሲባል የአራት መ ላይ ሲደመር አራት ውጤቱ 40 ይሆናል። ከዛ እኩል ይሆናል 40። ከዛ በኋላ አራት መ እንልና እኩል ይሆናል 40 ሲቀነስ አራት፣ ከዛ አራት መ እኩል ይሆናል 35 over በአራት over በአራት።
ስለዚህ መ 10። ኢምራን ሞክራ፣ ምን አልከው?
እኔ ሐመሩ ሐ።
እሺ፣ ሞክራለህ ከእናንተ ውስጥ? እሺ፣ መልስ እንከታተል አይደለ? እሺ፣ ኮምፒውተር መልስ እንከታተል። ሐመሩ ሐ 9። አጨብጭቡላት በደንብ አድርጋችሁ። ወደ ኢምራን ነው የምንመጣው። ኢምራን።
ጥያቄ ቁጥር 9።
ጥያቄ ቁጥር ሁሌ ተዘጋጅቶ ነው የሚጠብቀው።
9።
እያያችሁት ነው አይደለ? አቅሌሲያ እስከምትመልስ እሱ ቁጥሮችን ያስባል። እሺ ኮምፒውተር፣ ጥያቄ ቁጥር 9። ጥያቄ ቁጥር 9፣ ስራን የመስራት አቅም ምን ይባላል? ስራን የመስራት አቅም ምን ይባላል? ሀ እፍግታ፣ ለ ቀረራ፣ ሐመሩ ሐ ጉልበት፣ መ ሽምጠጣ። ሰዓት መቁጠር ጀምር ኮምፒውተር።
ሐመሩ ሐ ጉልበት።
ሐመሩ ሐ ጉልበት።
ጉልበት።
ሌሎቹስ?
ሌሎቹ ሀና ለፍግታና ቀራራ የድብልቅ ልየታ ናቸው። ሽምጠጣ ደግሞ የባህሪ አይነት፣ በቃ የሚበሉ ነገሮች የባህሪ አይነት ይመስለኛል። እዛ ሐመሩ ሐ።
ሐመሩ ሐ ጉልበት። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ ጉልበት። አጨብጭቡለት፣ በደንብ አድርጋችሁ አጨብጭቡለት። በጣም አሪፍ። አንድ ጥያቄ ቀርቷል። ጥያቄ ቁጥር 2 ለአቅሌሲያ ነው የሚሆነው ኮምፒውተር። ጥያቄ ቁጥር 2። ጥያቄ ቁጥር 2፣ ከሚከተሉት መካከል ምስራቅ አፍሪካን በስተሰሜን በኩል የሚያዋስነው የትኛው ነው? ከሚከተሉት መካከል ምስራቅ አፍሪካን በስተሰሜን በኩል የሚያዋስነው የትኛው ነው? ሀ ቀይ ባህር፣ ለ የአትላንቲክ ውቅያኖስ፣ ሐመሩ ሐ የፓሲፊክ ውቅያኖስ፣ መ የህንድ ውቅያኖስ። ሰዓት መቁጠር ጀምር ኮምፒውተር። 30 ሰከንድ ስላለ አስቢና ቀስ ብለሽ መልስ ሰጭናለሽ። ከሚከተሉት መካከል ምስራቅ አፍሪካን በስተሰሜን በኩል የሚያዋስነው የትኛው ነው?
ሀ ቀይ ባህር።
ሀ ቀይ ባህር።
ቀይ ባህር።
ሌሎቹስ ምትይናለሽ? ስለሌ
የአትላንቲክ ውቅያኖስ በምስራቅ አፍሪካን የሚያዋስን አይመስለኝም። ከሐመሩ ሐ ደግሞ የፓሲፊክ ውቅያኖስም አያዋስናትም። የህንድ ውቅያኖስ ደግሞ በደቡብ ምስራቅ በኩል ነው የሚያዋስናት።
ስለዚህ መልሳችን ሀ።
ሀ።
በጣም ጥሩ። ኮምፒውተር መልስ እንከታተላለን። ሀ ቀይ ባህር። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም ደስ ይላል። በጣም በቅልጥፍና በጣም ቶሎ በሆነ ሁኔታ ትምህርታዊ ጥያቄዎቹን ላፍ ላፍ አደረጋችኋቸው አይደለ? በጣም ቀላል ነበሩ ማለት ነው። ኢምራን፣ እንዴት ናቸው?
ያው አንዳንዶቹ ከበድበድ ይላሉ፣ ግን በአሰራር ግን በጣም ቀላል ናቸው።
በጣም ቀላል ናቸው። እሺ አቅሌሲያስ፣ ቀላል ነው አይደለ? በነገራችን ላይ ማለት ነው በጣም ጎበዝ የሆኑ ተማሪዎች አቅሌሲያ እዚህ መጡና፣ በጣም top የተባሉ ተማሪዎች እዚህ መጡና ማለት ነው ጥያቄዎችን መመለስ ያቅታቸዋል። ምክንያቱም ስለሚፈሩ እኮ ነው። ጥያቄውን ስለማያውቁት ሳይሆን ስለሚፈሩ ነው። መድረኩ ላይ መቆም ስለሚፈሩ ነው። እሺ፣ አንደኛ ይሄ መድረክም የተዘጋጀው ይሄንን ነገራችሁን እንድታስወግዱ ነው። እሺ፣ ከትምህርታዊ ሁኔታው ባሻገር ማለት ነው። ኢምራን፣ ምን መሆን ነው የምፈልገው?
እኔ በአመዛኙ ሳይንቲስት መሆን ነው።
እስቲ ከአመዛኛው ውጪስ ምንድን ነው መሆን የምፈልገው? ሌላም አለክ ማለት ነው እኮ።
ተጓዳኝ ቢባል አብዛኛው ጊዜ ወደ ስፖርቱ ዓለም የዘነበልኩ ነኝና በቃ ያው ከኳስ ጨዋታዎች አንዱን ያ ምናልባት የመረብ ኳስ ወይ እግር ኳስ።
አንዱ የመረብ ኳስ ቢሆን ግን እኔ ጥሩ ይመስለኛል። ምክንያቱም አሁን እየረዘምክ የምትሄድ ነው የሚመስለኝ በዚህ ቁመቱ አይደለ እኔ ላይ ደርሷል። ትንሽ እያደግክ ስትሄድ ደግሞ በደንብ ትጨምራለህ ብዬ አስባለሁ። ግን እስቲ ሳይንቲስት ደግሞ በደንብ የያዝከው ነገር ነው አይደለ? ለምን መሆን ፈለግ?
ያው ሳይንቲስት ማለት በቃ አብዛኛው ጊዜ በፈጠራ ነው የሚታወቁት፣ ግን በቃ እኔ አላ በቃ በሳይንስ ትምህርት ጋር ብዙ ጊዜ ጥምረት ስላለኝ እሱም በጣም በቃ እሱ ጋር ብዙ ጊዜ ሁል ጊዜ ማንበብ ጀመረ። ሳይንስ ብዙ ጊዜ አነባለሁ። አንዳንዴ ደግሞ የሳይንስ መጽሐፍቶችን አጋዥ የሆኑ መጽሐፎችን አነባለሁ። ለዛው ወደ ሳይንቲስት ፍቅር የወሰደኝ ማለት ነው።
ስለዚህ በደንብ ትሆናለህ፣ ወስነሃል። በጣም ደስ ይላል። አሁንም እኮ የፈጠራ ስራዎችን እየሰራህ ነው አይደለ? ጀምረሃል፣ እየሞከርክ ነው። በጣም አሪፍ። እሺ አክሌሲያስ፣ አንቺ ምን መሆን ትፈልጊያለሽ?
እኔ ዶክተር።
ዶክተር። ለምን?
ምክንያቱም በኢትዮጵያ ውስጥ የተሻለ የሕክምና ዘርፍ የለም። ከዛ እነሱን ወደ ከፍተኛ ደረጃ በማድረስ ሰዎችን ማከም
የለም ብለሽ ደምድመሻል። ኢትዮጵያ ውስጥ ምንም አይነት የሕክምና ጥሩ የሚባል የለም።
አለ፣ ግን ያን ያህል አይደለም።
ያን ያህል አይደለም። በጣም ጥሩ። ስለዚህ አንቺ ደግሞ ተምረሽ አድገሽ ጎበዝ ሆነሽ ያንን ክፍተት ለመሙላት ነው የምትፈልጊው። በጣም ደስ ይላል። እስቲ ለሁለቱም አጨብጭቡላቸው በደንብ አድርጋችሁ። በጣም አሪፍ ውጤት ስናይ አቅሌሲያ 8፣ ኢምራን 10 ላይ ናቸው። አሁንም ገና ጥያቄዎች አሉ፣ የምስል ጥያቄዎች አሉ። ልዩነታችሁ በጣም ትንሽ ስለሆነ በደንብ ስሩ። የመለያም ጥያቄ እንደዚሁ አለ፣ ግን ብዙም አትጨናነቁ። በጥሩ ሁኔታ ጥያቄዎችን እየመለሳችሁ ስለሆነ ውድ ተማሪዎቻችን እናንተም በየቤታችሁ ናችሁ እየሞከራችሁ እንደሆነ ተስፋ እናደርጋለን። አሁን የምስል ጥያቄ ላይ ነው የምንገኘው። በቀጥታ ወደዛ እናልፋለን። አብራችሁን ቆዩ። ውድ ተማሪዎቻችን ተመልሰን ተገናኝተናል። የምስል ጥያቄ ላይ ነው የምንገኘው። ቅድም ጥያቄዎችን ስንጀምር ከኢምራን ነው የጀመርነው። ስለዚህ አሁንም የምስል ጥያቄ ወደ እሱ ነው የሚሄደው። ከአንድ ከሁለት የምስል ጥያቄ።
ሁለት።
ሁለት ይሁን። እሺ ኮምፒውተር የምስል ጥያቄ ቁጥር 2ን እንከፍታለን። እሺ ደግሞ ለዚህ ለክረምት በጣም ቆንጆ የሆነ ነገር ነው ይሄ የምንመለከተው ነገር። ስለዚህ እንዴት አድርገህ ነው የምታስረዳው? ስሙን መጥቀስ አይቻልም። እዛ ጋር የተጻፈው የተቀቀለ ባትልም ድንችም ማለትም አትችልም። ስለዚህ በሌላ መንገድ ነው የምታስረዳው። እሺ ተዘጋጅተሃል? እንደውል። በጣም አሪፍ። ሄሎ ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ተማሪ ኢምራን አጠገባችን ይገኛል። የዛሬዎቹን ጥያቄ በጣም በጥሩ ሁኔታ እየመለሰ እያብራራ ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ ላይ ይገኛል።
እሺ።
ይሄን የምስል ጥያቄ ለእርሱ ያብራራና ከመለሱለት ባለው ነጥብ ላይ ይጨመርለታል ማለት ነው።
እሺ።
እሺ ዝግጁ ነህ? እሺ ኮምፒውተር ሰዓት መቁጠር ይጀምር። ጮክ በልና አስረዳቸው።
አዎ፣ ይጀምር ይጀምር።
በብዙ ጊዜ በክረምት ላይ የሚዘወተር ከመሬት ውስጥ በሚበቅል አትክልት ተጠብሶ የሚባል በድስት ላይ ተደርጎ በውሃ ከዛ በኋላም ሲወጣ ምን ይባላል?
እስኪ ይደገም።
በክረምት ላይ ብዙ ጊዜ የሚዘወተር
እሺ።
የአትክልት አይነት ሆኖ ከዛ የሚበላ ተጠብሶ
የሚበላ
ተጠብሶ
አዎ።
ድንች።
እኮ ምን አይነት ድንች?
ስኳር ድንች።
እሺ ከስኳር ድንች ከፍ ሲል ምን ሊሆን ይችላል? ከፍ ሲል ወይ ዝቅ ሲል ምን ሊሆን ይችላል?
Normal ድንች ነው እሱ።
Normal ድንች። የተቀቀለ ድንች ነበረ የምናየው፣ ግን ሰዓት አልቋል። ሰዓት አልቋል።
አሃ፣ አልተመለስም እና ድንች አይደለም ታዲያ መልስ?
ድንችማ ነው፣ ግን የተቀቀለ ድንች ነው የሚለው። ጥሬ ድንች አለ፣ የተቀቀለ ድንች አለ። ምስሉ ላይ የሚታየው የተቀቀለ ድንች ይላል። ለማንኛው ግን እሱን ስላገኘን ስለሞከሩ ከልብ እናመሰግናለን። መልካም ጊዜ።
እሺ፣ እናመሰግናለን።
እሺ ሰዓት አልቋል አይደለም? ሰዓት አልቋል። አጨብጭቡለት። እሺ በጣም ጥሩ። ወደ አቅሌሲያ ነው የምንመጣው። ኢምራን የምስል ጥያቄ እንግዲህ አልተመለሰለትም። ወደ አቅሌሲያ ነው የምንመጣው። አቅሌሲያ ጥያቄ ቁጥር 1 የምስል ጥያቄ ላንቺ ነው የሚሆነው። ኮምፒውተር ይከፈት። ጥያቄ ቁጥር 1 ይሄ አሁን የምናየውን ተመልሶ የኢምራን ቢሆን ተመልሶ ነበር አይደለም? እሺ እንዴት አድርገሽ እንደምታስረጂ አስቢና ከዛ ዝግጁ ስትሆኚ ትነግሪኛለሽ። ይደወል አሁን? እሺ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ተማሪ አቅሌሲያ ከኛ ጋር ናት። በጣም በጥሩ ሁኔታ ጥያቄዎችን እየሞከረች እየመለሰች ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ እየተመለከተች ትገኛለች።
እሺ።
ይህን የምስል ጥያቄ ለእርስዎ ታብራራና ከመለሱላት ባላት ነጥብ ላይ ይጨመርላታል ማለት ነው።
እሺ።
በጣም ጥሩ፣ ተዘጋጀሽ? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። ከፍ በይና።
ክረምት ላይ ተቀቅሎ የሚበላ የሚጣፍጥ።
ድንች፣ ድንች።
የሚጣፍጥ።
ስኳር ድንች።
ስኳር ድንች። አጨብጭቡላት። አይ ሌላም ሌላም መልሰሽልናል፣ በቆሎም ብላለች። እሺ፣ በጣም ጥሩ፣ ስላገኘንሽ በጣም እናመሰግናለን። መልካም ጊዜ።
እሺ።
እሺ፣ አጨብጭቡላት ለአቅሌሲያ። ስለዚህ ሁለታችሁም 10 10 ነጥብ ላይ ነው ያላችሁት። ያው ግድ ነው አይደለም? መለየት ስለሚያስፈልግ ብቻ ወደ መለያ ጥያቄ እንሄዳለን። የመለያው ጥያቄ ከተከፈተ በኋላ አይታችሁ መጀመሪያ እጅ ያወጣው ለሱ ቅድሚያ እንሰጣለን፣ ከዛ ለሚቀጥለው ሰው ማለት ነው። እሺ፣ ኮምፒውተር የመለያ ጥያቄ ይከፈት። እሺ፣ የሂሳብ ጥያቄ ነው። ሰርታችሁ ቶሎ ሰርታችሁ መልሱን ያገኘ የመጀመሪያ ሰው እጁን ያሳየኛል ማለት ነው። ሰዓት ስለሌለው ይሄ ችግር የለውም፣ የሰዓት ገደብ ስለሌለው። እስክሪብቶ ራሱ እኔ ጋር ሊደርስ ነው። እሺ፣ አንተ እጅን ቆይ እጅን ስላወጣክ ትጨርሳ ደግሞ አቅሌሲያም ትጨርስ። ጨርሰሻል? እሺ።
ሀሌታ ውሃ።
ሀሌታ ውሃ 200።
220 ብር።
እሺ፣ 220። እሺ።
ሀመር ውሃ 240።
ሀመር ውሃ እሺ፣ ኢምራን እንዴት እንዳገኘው ንገረን እስኪ።
240።
በመጀመሪያ ከአንድ ወር በፊት ዋጋው 200 ብር የነበረ አንድ መጽሐፍ አሁን ዋጋው 20 ብር 20% ሲጨምር የመጽሐፍ ዋጋ ስንት ይሆናል? ያ አሁን መጀመሪያ ያረኩት 200 ነበረ። ከዛም በኋላ የሚጨምረው 20% ነው። 20 መቶኛ 20% 20 መቶኛ ስለሆነ 20 መቶኛ ያረኩት። ከዛ በኋላ 2000 መቶኛ ይሆናል። ከዛም 2000 መቶኛ ደግሞ ሲሆን ደግሞ መልሱ ደግሞ የሚሆነው 20 ነው። ማለትም ዋጋው የጨመረበት 20 ብር ነው ማለት ነው። ለዛ ነገር 200 እና 20 ብር ደግሞ ስደምር 220 ብር መጣልኝ።
እሺ፣ አቅሌሲያስ?
200 ብር ነበር መጀመሪያ። ከዛ 20% ነው የሚለው ሲባዛ በ20 over መቶኛ፣ ከዛ 200 ሲባዛ በ20 4000 over መቶኛ፣ ከዛ ሁለቱ በሁለቱ ሲጣፋ 40 over አንድ ይመጣል። ከዛ 40 ይሆናል። ከዛ ከ200 ላይ አሁን ይሄኛው የጨመረውን ብቻ ነው ያስቀመጠው። ስለዚህ አንድ ላይ ደግሞ 240 ይሆናል።
እሺ፣ ከእናንተ ይሞከራል? እሺ፣ ማን አገኘ? እሺ፣ 240። አንተስ እንዴት አገኘ?
20% እሷ እንዳለችው በ20 መቶኛ ባዛውና ከዛም በኋላ 20 over መቶኛ አልኩኝና percent አንድ መቶኛ ማለት ስለሆነ percent አንድ መቶኛ ማለት ስለሆነ 20 over መቶኛ ይሆናል። አንድ ሲባዛ በ20 20፣ ስለዚህ 20 over መቶኛ ይሆናል። ከዛም በኋላ 200 ሲባዛ በ20 20 መቶኛ ሲሆን 4000 መቶኛ ይሆናል ማለት ነው። ሁለት ዜሮ በሁለት ዜሮ ይጠፋል፣ ወይም ሁለት ዜሮ ዜሮዎቹ ይካፈላሉ ማለት ነው። ከዛም 40 over አንድ ይመጣል። እሷ እንዳለችው 40 over አንድ ማለት 40 ነው። መጀመሪያ የተሰጠን 200 ነው። 200 ላይ 40 ስንደምር 240 ብር ነው።
የተለየ መልስ ያለው አለ እናንተ ውስጥ? እሺ። ስለዚህ ወደ መልሱ እንሂዳ። ኮምፒውተር መልስ እንከታተል። 240። እሺ፣ በጣም ጥሩ፣ ጥያቄዎቻችንን ጨረስን። እንዴት ነበር ቆይታችን?
ጥሩ ነበር።
እስቲ ኢምራን ንገረን እስቲ ምን ይመስል ነበር? ጥያቄዎቹ እንዴት ናቸው? ምን ይመስላል በአጠቃላይ?
በአጠቃላይ ስገልጸው ጥያቄዎቹ በጣም ጠቃሚ ናቸው። አሁንም ራሱ ብንሳሳትም ለቀጣዩም ሂደትም ራሱ የሚያሻሽሉን ናቸው። እኔ አሁን ራሱ ስህተት ቢኖርብኝም ለቀጣዩም አሻሽላለሁ ብዬ አስባለሁ።
በትክክል።
ግን አሁንም በስህተትም በመማረም ያክል ግን ሁልጊዜ right right ስለሆነ right ሁኜ ማለት ሳይሆን በቃ በጥሩ ሁኔታ ደግሞ ስላለፈ ደግሞ ደስ ብሎኛል። ለዛ ነገር ጥያቄዎቹ ጥሩ ምርጥና ጥሩ ናቸው፣ አስተማሪም ናቸው ብዬ አስባለሁ።
ደስ ብሏል። እስቲ አጨብጭቡለት በደንብ አድርጋችሁ። በጣም ደስ ይላል። እንዳልከው ነው። አሁን ስለተሳሳትክ ወይም ደግሞ ሁሉም right ስላገኘ ልክ ነው አይደለም። መምህር ራሱ ሲያርም ይሳሳታል እኮ አይደለም። ልክ ያልመለሳችሁትን right ሊሰጥ ይችላል። በትክክል የመለሳችሁትን ደግሞ X ሊያደርግ ይችላል። እንደዛ ማለት ነው ያንተ ንግግር አይደለም። ስለዚህ ለወደፊት በደንብ ታያውቻለህ። ደግሞ ባትፈጥን ኖሮ ትመልሰው ነበረ። ከዛ ወደ ሌላ መለያ ጥያቄ እንሄድ ነበረ አይደለም። በጣም ደስ ይላል። እሺ አቅሌሲያ፣ አንቺስ ምን አይነት ስሜት አለሽ? እንዴት ነበረ ውድድሩ፣ ጥያቄዎቹ?
ጥያቄዎቹ ያው አሪፍ ናቸው። አንዳንዶቹ ያው ግራ የሚያጋቡም አሉ።
እሺ፣ ግራ ከባድ የትኛው ነው ግን ግራ ያጋባው?
ግን ጥያቄዎቹ አሪፍ ናቸው።
ለምሳሌ እንደው ቅርት ያለው እዚያ አይምሮሽ ውስጥ የትኛው ነው? ወይስ እንዲህ ስታያቸው ራሱ የማታውቂያቸው የሚመስሉ ጥያቄዎች አሉ?
አይ፣ እንደዛ ሳይሆን በቃ አንዳንዶቹ ጥያቄዎች ከበድ የሚሉ ጥያቄዎች ናቸው። እነሱ ደግሞ ለቀጣይ እንድናስተካክልና በደንብ እንድናነብ ይረዳናል።
በጣም ጥሩ። ስለዚህ በቆይታሽ ደስተኛ ነበርሽ?
አዎ።
አሪፍ ጊዜ ነበረ።
አዎ።
በጣም ደስ ይላል። እኛ እንግዲህ እዚህ መታችሁ ስለተወዳደራችሁ፣ ጥሩ የሆነ ብቃታችሁን ስላሳያችሁ፣ እንዲሁም ደግሞ በጥሩ ሁኔታ ጥያቄዎችን እያብራራችሁ ስለቆያችሁ በጣም ደስ ብሎናል። ሁለቱም ጎበዞች ነበሩ አይደል እንዴ? በደንብ አጨብጭቡላቸው እስቲ፣ በደንብ አድርጋችሁ አጨብጭቡላቸው። ያ ውድድር ስለሆነ ግን አሁን እዚህ ላይ የምስል ጥያቄ ላይ እኮ ቢመለስላችሁ እዛ ላይ ያበቃ ነበር አይደለ? ግን ደግሞ እሱንም አልፋችሁ ጎበዝ ሆናችሁ እንዲሁም ደግሞ ባገኘናቸው ሰዎችም ምክንያት ሳይመለስ ቀርቶ ወደ መለያ ጥያቄ መተናል። መለያ ደግሞ ግዴታ መለየት ስላለበት ነው። በሌላ አትቁጠሩት። እንዳላችሁት ግን የሳታችሁትን ነገር ወደፊት ለማየት መጣር ነው አይደለም? በጣም ጥሩ። እኛ ደግሞ እዚህ መታችሁ ስለተወዳደራችሁ፣ በጀግንነት እዚህ ስለቆማችሁ ለሁለታችሁ ማበረታቻ ሽልማት እንሰጣችኋለን። ዛሬ እንግዲህ አንደኛ በመሆን አቅሌሲያ፣ በነገራችን ላይ በጣም ተፎካከሩ አይደለ? መለያ ድረስ መድረስ ራሱ በጣም ቀላል ነገር አይደለም። አቅሌሲያ 12 ነጥብ አምጥታለች። ለእሷ ማበረታቻ ሽልማት እንሰጣታለን። አጨብጭቡላት በደንብ አድርጋችሁ። አቅሌሲያ እናመሰግናለን። በርቺ። እንዲሁም ደግሞ ፈጣኑ ኢምራን በጣም በጥሩ ሁኔታ ጥያቄዎችን እየመለሰ ነበረ። እሱም ጥሩ አድርጎ ነው አይደለም መልሶችን ሲመልስ የነበረው፣ ሲያብራራበት የነበረበት መንገድ አሪፍ ነው። የሳታቸውን ነገሮች ደግሞ እንደሚያስተካክል ነግሮናል። ለሱም ማበረታቻ ሽልማት እንሰጠዋለን። በደንብ አድርጋችሁ አጨብጭቡለት። በደንብ አድርጋችሁ አጨብጭቡለት። ወይ ኢምራን በርታ። እኛ ስለመጣችሁ ስላገኘናችሁ በጣም ደስ ብሎናል። ውድ ተማሪዎቻችን፣ እናንተም በየቤታችሁ ቁጭ ብላችሁ እንግዲህ የዛሬዎቹን ጥያቄዎች እየሞከራችሁ በጣም በጥሩ ሁኔታ አብራችሁን እንደነበራችሁ ተስፋ እናደርጋለን። ወደዚህ መምጣት የምትፈልጉ ተማሪዎች ብትኖሩ ስድስተኛና ስምንተኛ ክፍል እንዲሁም ደግሞ ከ5 ወደ 6 እንዲሁም ከ7 ወደ 8 ያለፋችሁ ተማሪዎች በምታዩት የስልክ ቁጥራችን 0909 74096 ላይ ስማችሁን፣ ክፍላችሁን እንዲሁም ደግሞ ከየት ቦታ እንደሆናችሁ አድርጋችሁ አጭር የጽሁፍ መልእክት ብታደርሱን እንደዚህ መታችሁ ደግሞ የራሳችሁን አቅም፣ ችሎታችሁን፣ ተሰጧችሁን በደንብ የምታወጡበት መድረክ ይሆናል ማለት ነው። ሳምንት የተለያዩ ተማሪዎችን ይዘን በድጋሚ የምንገናኝ ይሆናል። እስከዛው ድረስ እኔ ሜሮ ሙሉጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረኩኝ። ሳምንት እስከምንገናኝ መልካም ጊዜ ይሆንላችሁ።